የሲቪል ሰርቪስ ኮሚሽን ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ ደሞዝ ማሻሻያ ለማድረግ መንግስት እንደወሰነ አስታውቋል። ይህ የደሞዝ ማሻሻያም በየደረጃው የሚለያይ ሲሆን እስከ 81.5% የሚደርስ ጭማሪ ማሳየቱ ነው እየተነገረ የሚገኘው። ጤና ይስጥልን የገበያ ሚዲያ ተከታታዮቻችን፣ በዛሬው የልዩ ጥንቅር ፕሮግራማችን ከደሞዝ ማሻሻያው በኋላ ከምክር ቤት አባላት እንዲሁም ከተለያዩ አካላት የተነሱ ሀሳብና አስተያየቶችን እንዲሁም ከማሻሻያው በኋላ የተሰጡ ማሳሰቢያዎችን ልናስቃኛችሁ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን እናንተም እንግዲህ ስለ ርዕሰ ጉዳያችን ያላችሁን ሀሳብና አስተያየት በ comment section እንድታሳውቁን እንጠይቃችኋለን። በልዩነት የተዘጋጀውን የልዩ ጥንቅር ፕሮግራም ወደ እናንተ በማቅረብ እኔ ሄለን ጎሎ እንዲሁም ባልደረባዬ ቤተልሔም ሰለሞን አብረናችሁ ቆይታ የምናደርግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
እሺ፣ የሰራተኞች ደሞዝ እንግዲህ ጥያቄው በተለያየ ጊዜና ቦታ ሲነሳ እንዲሁም ደግሞ ምሬት ሲቀርብበት የቆየ ጉዳይ ነው። ይህም በሕክምና ባለሙያዎች፣ በመምህራን እንዲሁም በሌሎች ሰራተኞች በተደጋጋሚ ተጠይቋል። በተለይም ደግሞ ከቅርብ ጊዜ ወዲህ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን በጸደቀው የፌዴራል ገቢ ግብር አዋጅ ዙሪያ ላይ ለውይይት በተቀመጠበት ሰዓት የተናገረው ንግግር የብዙዎችን ልብ የሰበረ ነበረ። በዚህም እንግዲህ ሰራተኛው በቀን አንድ ጊዜ በልቶ መዋል አልቻለም፣ ምክንያቱም ደግሞ በርካታ ወጪዎች ስላሉበት ነው ሲሉ የኮንፌዴሬሽኑ ዋና ፕሬዚዳንት አቶ ካሳሁን ፎሎ ተናግረው ነበር።
አዎ፣ እንግዲህ ተቀጣሪው ሰራተኛ ሕክምና ሄዶ መታከም የማይችልበት ሁኔታ ላይ ደርሷል ሲሉ ያስረዱት ፕሬዚዳንቱ፣ እውነት ለመናገር አንድ ሰው በ5,000 ብር ቤት ኪራይ ይከፍላል፣ ይበላል፣ ልብስ ይለብሳል፣ ሕክምና ይሄዳል ሲሉም እንግዲህ በወቅቱ መናገራቸው ይታወሳል። ሕክምናውን እንተው እየጸለየ ይኑር፣ ቤት ኪራዩንም እንተው በበረንዳ በሰዎች ላይ በጥገኝነት ይኑር፣ ነገር ግን በቀን አንድ ጊዜ እየበላ መኖር አለበት ወይ ሲሉ በወቅቱ እንግዲህ ለሕዝብ ተወካዮች ምክር ቤት ማስረዳታቸው እያነጋገረ ቆይቷል ማለት ነው። በተጨማሪም ፕሬዚዳንቱ እንግዲህ የኢትዮጵያ ሰራተኞች ኑሮን አልቻሉም፣ ቋሚ ኮሚቴው ፈቃደኛ ከሆነ ከስራ ሲወጡ ፌስታል ይዘው ሆቴል አካባቢ ቆመው ሲለምኑ አብረን ማየት እንችላለን ሲሉ መናገራቸውን ሸገር ኤፍኤም በዘገባው አውጥቶ ነበር ማለት ነው። ይህም ጉዳይ እንግዲህ በርካቶችን በሰዓቱ ያነጋገረ፣ በርካቶችንም ልብ የሰበረ እንዲሁም ደግሞ በሀገራችን ኢትዮጵያ የሚገኙ የመንግስት ሰራተኞች ያሉበትን የኑሮ ሁኔታ በግልጽ ያሳየ እንደሆነ ነበረ። በሰዓቱም እንግዲህ በደንብ ሲዘዋወር በርካቶችንም ሲያነጋግር የነበረው።
አዎ፣ እንደዚህ አይነት የደሞዝ ማሻሻያ ጥያቄዎች በተለያየ ጊዜ ሲነሱ እስከ ስራ ማቆም ድረስ የሚያደርሱ አድማዎች ሲደረጉባቸው የቆዩ ናቸው። ከዛ ግን በትናንትናው ዕለት ብዙ ሰዎችን ያስደሰተ መረጃ በፌዴራል መንግስት ወጥቷል ማለት ነው። ይሄም እንግዲህ ከአንድ ዓመት በኋላ ነው በድጋሚ የደሞዝ ማሻሻያን ይፋ ያደረገው። በዚህም 6900 ብር የነበረው የመጀመሪያ ዲግሪ ያላቸው የመንግስት ሰራተኞች መነሻ ደሞዝ ወደ 11,500 ብር ከፍ እንዲል ተደርጓል። ይሄ የደሞዝ ማሻሻያ እንግዲህ ከመጪው መስከረም 2018 ዓ.ም ጀምሮ ተግባራዊ የሚደረግ ሲሆን ዝቅተኛ የመንግስት ሰራተኛ ደሞዝ ላይ የ1240 ብር ጭማሪ የተደረገ ሲሆን ከፍተኛ የመንግስት ሰራተኛ ደሞዝ ደግሞ በ17,508 ብር እንዲያድግ ተደርጓል።
ነው እንግዲህ በርካቶችም እያነሱ የሚገኙት ለዓመታት የደሞዝ ማሻሻያ ሳያደርግ የቆየው መንግስት የሰራተኞችን የኑሮ ውድነት ጫና መደጎሚያ ሲል የጠራውን ጭማሪ ይፋ ያደረገው ባሳለፍነው ዓመት ነሐሴ ወር ላይ እንደነበር ነው ማለት ነው። ከጥቅምት 2017 ዓ.ም ጀምሮ ደግሞ ተግባራዊ መሆን የጀመረው ይህ ማሻሻያ ትኩረቱን ያደረገው ዝቅተኛ ደሞዝ ተከፋይ ሰራተኞች ላይ እንደሆነም ተገልጾ የነበረ ሲሆን በዚህ ማሻሻያ ወቅትም የ1110 ብር የነበረው ዝቅተኛ ደሞዝ ወደ 4760 ብር ከፍ እንዲል ተደርጎ እንደነበረም መረጃዎች ያሳያሉ ማለት ነው።
እንግዲህ በወቅቱ በዝቅተኛ ደሞዝ ላይ የተደረገው የ332% ጭማሪ ነበር። በዚህ ማሻሻያ አሰራር መሰረት ደግሞ የደሞዝ እርከኑ ከፍ እያለ በመጣ ቁጥር የሚደረገው ጭማሪ አነስተኛ ተደርጓል። 20,468 ብር የነበረው ከፍተኛ የመንግስት ሰራተኛ ደሞዝ የተደረገበት ጭማሪ 1023 ብር ነበር። በትናንትናው ዕለት ደግሞ ይፋ በተደረገው አዲሱ ማሻሻያ በአንጻሩ የበለጠ ጭማሪ ያደረገው ለከፍተኛ ተከፋዮች ነው።
አዎ፣ እንግዲህ እንዳነሳሽው ከፍተኛው የመንግስት ደሞዝ ከነበረበት 21,492 ብር ወደ 39,000 ብር እንዲያድግ መወሰኑን የሲቪል ሰርቪስ ኮሚሽን በትናንትናው ዕለት በሰጠው መግለጫ እንዲሁም ደግሞ በርካታ የመገናኛ ብዙሃንም ለተመልካቾች ባቀረቡት መረጃ ላይ መመልከት ተችሏል ማለት ነው። በከፍተኛው ደሞዝ ላይ የተደረገው የ11,500 ብር ጭማሪ በደሞዝ እርከኑ መጨረሻ ላይ ያሉ ሰራተኞች ደሞዛቸው በ81.4% መጨመሩን ነው እንግዲህ የሚያመላክተው ማለት ነው።
አዎ፣ ይህ ማሻሻያ እንግዲህ በዝቅተኛ የመንግስት ሰራተኛ ደሞዝ ላይ ያደረገው 26% ጭማሪ ነው። 4760 ብር የነበረውን ዝቅተኛ የመንግስት ደሞዝ ከፍ የተደረገው ደግሞ ወደ 6000 ብር ነው።
ባለፈው ማሻሻያ እንግዲህ የ76.4% ጭማሪ የተደረገበት የመጀመሪያ ዲግሪ ያላቸው የመንግስት ሰራተኞች ዝቅተኛ ደሞዝ አሁን ላይ የ65.7% እድገት ማሳየቱን ነው እንግዲህ እየተነገረ ያለው። በአዲሱ ማሻሻያ መሰረት ደግሞ ባለዲግሪ የመንግስት ሰራተኞች ደሞዝ ከ6940 ወደ 11,500 ብር ከፍ እንዲል የተደረገ ሲሆን ከሲቪል ሰርቪስ ውጪ በተለያዩ ዘርፎች ደግሞ የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ እንደሚደረግበት ነው እንግዲህ መግለጫው ላይ የተጠቀሰው።
አዎ፣ መግለጫው እንግዲህ እንደሚያስረዳው ከሆነ ማሻሻያ የተደረገው ሰራተኞች ከመንግስት የኢኮኖሚ ሪፎርም ውጤቶችና ትሩፋቶችን በተገቢው መጠን ተጠቃሚ ባለመሆናቸው ነው። ሐምሌ 2016 ዓ.ም ተግባራዊ መሆን የጀመረው ሪፎርምን ተከትሎ እንግዲህ አርሶ አደሮችና አርብቶ አደሮች፣ የቢዝነስ አንቀሳቃሾችና በግል ክፍለ ኢኮኖሚ የተሰማሩ የተለያዩ የማህበረሰብ ክፍሎች የገቢ ሁኔታ እየጨመረ መምጣቱን መግለጫው ጠቅሷል።
ነገር ግን የቋሚ ደሞዝተኞች በተለይም ደግሞ የመንግስት ሰራተኞች ገቢ በተገቢው መጠን ሊጨምር አልቻለም ሲልም ጭማሪ ያስፈለገበትን ምክንያት እንግዲህ በመግለጫው ተጠቅሷል ማለት ነው። በመንግስት ሰራተኞች ላይ ያለውን የኑሮ ጫና በአንድ ጊዜ በሚደረግ የደሞዝ ማሻሻያ ሊቀረፍ እንደማይችል ነገር ግን እንደሚገነዘብ የገለጸው የሲቪል ሰርቪስ ኮሚሽን ሌሎች ማሻሻያዎችንም ተግባራዊ እንደሚሆኑ ነው ያስታወቀው ማለት ነው። ከዚህ ቀደም እንደምታስታውሽው እንግዲህ በተለይም የፌዴራል የገቢ ግብር አዋጅ ከዚህ ቀደም በነበረው የሰራተኞች ኑሮ ላይ እጅግ በጣም ትልቅ ጫናን ሲያሳድር የነበረ እንዲሁም ደግሞ ሰራተኛው ኑሮን ይበልጥ መቋቋም የማይችልበት አይነት ደረጃ ላይ እንዲደርስ ያደረገ በመሆኑ ቀደም ባሉ ጊዜያት እንግዲህ አዋጁ ማሻሻያ ተደርጎበት ጸድቆ እንደነበር ይታወሳል። ከአዋጁ ማሻሻያም በኋላ እንግዲህ በተለያዩ አካላት የተለያዩ ሀሳቦች ሲነሱ ነበረ። አንድም የሰራተኛው ኑሮ የከፋ እንዲሆን ያደረገው ገቢ ግብሩ ከፍተኛ መሆኑ ነው በሚል በተደጋጋሚ ሀሳቦች ሲገለጹ ነበረ። ምናልባትም እንግዲህ ከዚህ በኋላ አሁን ከመስከረም ጀምሮ ተግባራዊ ይደረጋል ከተባለው የደሞዝ ማሻሻያ በኋላ የሰራተኞች ኑሮ ምን ያህል ጫናው ይቀላል የሚለው ብዙዎችን እያጠያየቀ በስጋት መልኩም እየተነሳ ያለ ጉዳይ መሆኑን እዚህ ጋር ማንሳት ይቻላል።
አዎ፣ ኮሚሽኑም እንግዲህ ሰራተኛው ያለበትን ችግር በመግለጫው ላይ ሳይጠቅስ አላለፈም። በዚህም እንግዲህ የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትንና የጤና መድን ሽፋንን ጨምሮ የተለያዩ መፍትሄዎች እንደሚወሰዱ ጠቁሟል። ይህም እንግዲህ በአዲስ ዓመት ጀምሮ ተግባራዊ ይደረጋል የተባለው ማሻሻያ ከ160 ቢሊዮን ብር በላይ ተጨማሪ በጀት እንደሚጠይቅ በሲቪል ሰርቪስ ኮሚሽን መግለጫ ላይ ሰፍሯል።
አሁን እንግዲህ ለዚህ የደሞዝ ማሻሻያ ያስፈለገው ተጨማሪ በጀት ያለፈው ማሻሻያ ከጠየቀው 91 ቢሊዮን ብር ተጨማሪ በጀት በ69 ቢሊዮን ብር የሚበልጥ እንደሆነም ነው መረጃዎች እያሳዩ የሚገኙት። የፌዴራል መንግስት እንግዲህ የጥቅምት ወሩን የደሞዝ ማሻሻያ ተግባራዊ ያደረገው የ582 ቢሊዮን ብር ተጨማሪ በጀት በማጽደቅ እንደነበረ የሚታወስ ነው። አዲሱ ማሻሻያ ተግባራዊ ለማድረግ ደግሞ የሚያስችል ተጨማሪ በጀት ለሕዝብ ተወካዮች ምክር ቤት ይቀርብ እንደሆነ ግን ያው የተገለጸ ነገር አለመኖሩን ነው መረጃዎች የሚያመላክቱት።
ይህን ተከትሎ እንግዲህ በሚዲያዎች ላይ እንደዚህ በሰፊው መረጃው በመራገቡ የንግድ ተቋማት ላይ ዋጋ ይጨምራል የሚል አስተያየት በተለያዩ ማህበራዊ ድረገጾች ላይ ሰዎች ሲያስተላልፉ ነበር በትናንትናው ዕለት። ይህንንም ተከትሎ እንግዲህ የንግድና ቀጠናዊ ትስስር ሚኒስቴር ከደሞዝ ጭማሪ ጋር ተያይዞ የዋጋ ጭማሪ የሚያደርጉና ምርት የሚሰውሩ ህገወጥ ነጋዴዎችን ከድርጊታቸው እንዲቆጠቡ ማሳሰቢያ ሰጥቷል።
እንደምታውቂው እንግዲህ በተለይም በሀገራችን የደሞዝ ማሻሻያዎች በሚደረጉበት ጊዜ በተለይም በንግዱ ማህበረሰብ፣ ሁሉም ማለት ባይቻልም የተወሰነ የንግድ ማህበረሰብ ግን ምርቶችን የመደበቅ እንዲሁም ምርቶች ከተቀመጠላቸው ተመን በላይ መሸጥ፣ ማህበረሰቡን በተመጣጣኝ ዋጋ እንዳያገኝ የማድረግ አሰራርን ተግባራዊ ማድረግ ይጀምራሉ እና ይህንንም ተከትሎ እንግዲህ በትናንትናው ዕለት የሲቪል ሰርቪስ ኮሚሽን የደሞዝ ማሻሻያ ከመጪው መስከረም ወር ጀምሮ ተግባራዊ ይደረጋል ካለበት ጊዜ አንስቶ በርካቶችም በነጋዴዎች ወይም ደግሞ በንግዱ ማህበረሰብ ዘንድ ምርቶችን የመደበቅና አላስፈላጊና ህገወጥ አሰራሮች ተግባራዊ ይደረጋሉ መባሉን ተከትሎ የንግድና ቀጠናዊ ትስስር ሚኒስቴር ቀደም ሲል ያነሳሽውን የማሳሰቢያ ወይም ጥብቅ ማስጠንቀቂያ ልንለውም እንችላለን። ይህንን ማሳሰቢያ እንግዲህ በትናንትናው ዕለት አውጥቷል ማለት ነው። እንግዲህ ውሳኔውን ተከትሎ በማንኛውም የንግድ እቃና አገልግሎት ወይም ግብይት ላይ ምክንያታዊ ያልሆነ የዋጋ ጭማሪ የሚያደርጉ ወይም ደግሞ ሰው ሰራሽ እጥረት ለመፍጠር ምርት የሚሰውሩና አላግባብ ደግሞ የሚያከማቹ ህገወጥ ነጋዴዎችም ከድርጊታቸው እንዲቆጠቡ ማሳሰቡ ነው የተነገረው።
እንግዲህ ማሳሰቢያው የብዙዎችን ጥያቄ ለምንድን ነው እንደዚህ በሚዲያ የተላለፈው፣ ነጋዴዎች ይጨምራሉ የሚል ስጋት የነበራቸውን ሰዎች ምላሽ የሰጠ ነው ብዬ አስባለሁ። በዚህም እንግዲህ የደሞዝ ማሻሻያው ከሀገሪቱ ጠቅላላ ሕዝብ ቁጥር ከ2% የማይበልጠውን የመንግስት ሰራተኛ የኑሮ ሁኔታ በማሻሻል መንግስት ለህብረተሰቡ የሚሰጠው አገልግሎት ይበልጥ ውጤታማ እንዲሆን ታስቦ የተደረገ መሆኑ ተመላክቷል። በመሆኑም እንግዲህ የተወሰኑ በአፍቅሮተ ነዋይ የታወሩ ነጋዴዎች ለሰራተኛው ኑሮ ማሻሻያ የሚደረገውን የደሞዝ ጭማሪ ምክንያት በማድረግ ያልተገባ ጥቅም ለማግኘት መሯሯጥ ተስተውለዋል ብሏል። እንግዲህ ንግድና ቀጠናዊ ትስስር ሚኒስቴር።
አዎ፣ ቀደም ሲል እንዳነሳ ነውም እንግዲህ በተለይ የሰራተኛውን የኑሮ ጫና የሚያከብዱ ነገሮች በርካታ መሆናቸው በተለይም ከጊዜ ወደ ጊዜ እየተባባሰና እየተስተዋለን የመጣው አንደኛው ከደሞዝ ማሻሻያ ጋር ተያይዞ ቀደም ሲል እንዳነሳ ነው ህገወጥ ወይም ደግሞ አግባብ ያልሆኑ ስራዎችን የሚሰሩ የሚያከናውኑ የማህበረሰቡ አካላት አሉ። ከጎን ደግሞ የኑሮ ጫናውም እየበረታ ነው የሚመጣው እና ከዚህ ከደሞዝ ማሻሻያውም ጋር ተያይዞ ከዚህ ቀደም የነበረው ስጋት አሁንም ተያይዞ የመጣ ጉዳይ ነው ማለት ነው። ይህንንም አስመልክቶ ነው እንግዲህ ሚኒስቴሩ እንደዚህ አይነት ማሳሰቢያዎችን ያወጣው። እንደዚህ አይነት ኢሞራላዊ ያልተገባ ጥቅም ለማግኘት ሩጫ ማድረግ ከንግድ ስነ ምግባርና ከሞራልም አኳያ ሲታይ እንግዲህ አሳፋሪ ተግባር ነው ሲልም ነው ሚኒስቴሩ በመግለጫው የገለጸው። በሚደረገው ቁጥጥርም በተለይም እጅ ከፍንጅ የሚያዙ ግለሰብና ድርጅቶችን ፈቃድ ሰርዞ ከንግድ ስርዓቱ እስከ ማስወጣት የደረሰ እርምጃ ወስዳለው ብሏል። እንዲሁም ደግሞ ድርጊቱ በአጠቃላይ የንግድ ስርዓቱን የሚያዛባ ሆኖ ከተገኘ የሚወሰድባቸው እርምጃ በሕግ እስከ መጠየቅ እንደሚደርስም የሚኒስቴሩ የሕዝብ ግንኙነት ዳይሬክተር አቶ ወንድሙ ፍላቴ መናገራቸው ነው የተዘገበው።
በዚህም እንግዲህ ምንም ዋጋ የሚያስጨምር ምክንያት አይኖርም የሚለው ሚኒስቴሩ የሰራተኛው ሕይወት ላይም ለውጥ የሚያመጣ ሳይሆን የኢኮኖሚውን ጫና ለመቋቋም እንዲችል ታስቦ የተደረገ ድጎማ መሆኑን ጠቁሟል። በዚህ ላይም እንግዲህ እንደዚህ አይነት ውሳኔዎችን ሚኒስቴሩ ወስዳለሁ ብሎ ከወሰነ በኋላ ለቀናት ብቻ ነው ክትትሎችን የሚያደርገው የሚል ጥያቄዎች መነሳታቸውን ተከትሎ እንከታተላለን፣ እናስገነዝባለን፣ ማስረጃ ያገኘንባቸው ላይም የምንወስደው እርምጃ የአንድ ሰሞን አይሆንም፣ የሚቀጥል ነው። እናንተም ህገወጦች ሲገጥሟችሁ ጥቆማ በመስጠት ተባበሩን ሲሉም ለማህበረሰቡ ጥሪያቸውን አቅርበዋል።
አዎ፣ እንግዲህ በገበያው ላይ ሊኖር የሚችለውን ህገወጥነት ስርዓት ለማስያዝ ደግሞ የሚደረግ የተለየ ዝግጅትም ይሁን ስምሪት አይኖርም። ነገር ግን በመደበኛው አሰራር ገበያውን እንቆጣጠራለን ሲሉ መግለጻቸውም ነው እንግዲህ የተነገረው ማለት ነው። ቀደም ሲል እንዳነሳሽውም በተለይም እንደዚህ አይነት በንግዱ ወይም በግብይት ወቅት የሚደረጉ ቁጥጥሮች የአንድ ሰሞን በአንድ ወቅት ብቻ የሚደረጉ ከዛ ግን የሚቀሩ ናቸው በሚል በህብረተሰቡም በሌሎችም አካላት ላይ በተደጋጋሚ ይነሳል ማለት ነው። ይህንንም ተከትሎ እንግዲህ መደበኛ የመቆጣጠርና የመከታተል ስራዎችን እናከናውናለን። በዚህ ረገድ ደግሞ ህገወጦች ሲገኙ ንግድ ፈቃዳቸውን እስከ መሰረዝ እና ከግብይት ወይም ከንግድ ስርዓቱ እንዲወጡ የሚያስችል እርምጃ እንደሚወሰድ ነው እንግዲህ በትናንትና ዕለት የተገለጸው ማለት ነው። ከደሞዝ ማሻሻያ በኋላ በተለይም በማህበራዊ ትስስር ገጻቸው ላይ አስተያየታቸውን ወደ ሰጡት የምክር ቤት አባሉ ደግሞ ዶክተር ደሳለኝ ጫኔ ሀሳብ ነው ከዚህ ቀጥሎ የምናመራው።
አሁ እንግዲህ ዶክተር ደሳለኝ ጫኔ በማህበራዊ ትስስር ገጻቸው ባለፉት ዓመታት በምክር ቤት ውስጥ የኢትዮጵያ መንግስት ሰራተኛው ሲሆን ለልመና እንደተዳረገ፣ የከፋ ኑሮ እየኖረ እንደሆነና ለልጆቹ ዳቦ መግዛትና ልጆቹን ማስተማር እንደከበደው በመግለጽ የደሞዝ ጭማሪን አስፈላጊነት ሞግተናል ብለዋል። ከተከሰተው ከፍተኛ የዋጋ ንረት፣ የኑሮ ውድነትና የብር የመግዛት አቅም መውረድ ጋርም ተያይዘው የመንግስት ሰራተኛውና ቤተሰቦቹ ኑሯቸው ተጎሳቅሎ የቆየ ከመሆኑ አንጻር መንግስት ለመንግስት ሰራተኛው የደሞዝ ጭማሪ ለማድረግ መወሰኑ ትክክለኛ እርምጃ ነው ሲሉም አስፍረዋል።
አሁን እንግዲህ የምክር ቤት አባሉ ዶክተር ደሳለኝ ጫኔ በተለይም በተለያዩ የምክር ቤት ስብሰባዎች ላይ በተለይ ደግሞ ከሰራተኞች ደሞዝ መብት ጋር ተያይዞ ሀሳባቸውን ሲሰነዝሩ የምናውቃቸው ናቸው። በተለይም ደግሞ ከዚህ የደሞዝ ማሻሻያው ጋር ተያይዞ በትናንትናው ዕለት እንዲሁ በማህበራዊ ትስስር ገጻቸው ሀሳባቸውን አስፍረዋል ማለት ነው። የመንግስት ሰራተኞች ክብር ይገባቸዋል ያሉት ዶክተር ደሳለኝ ፍትሐዊ ክፍያ መከፈል እንደሚገባቸው መረዳትም የዚሁ አካል እንደሆነ ነው የገለጹት ማለት ነው።
አንድ ነገር ግን ግልጽ መሆን አለበት ያሉት የምክር ቤት አባሉ የመንግስት እርምጃ ትክክል ነው ማለት የተደረገው ጭማሪ በቂ ነው ማለት አይደለም ባይ ናቸው። ሀሳባቸውንም ለማስረዳት ለምሳሌ በ2009 ዓ.ም አንድ ሐኪም ወይም ረዳት ፕሮፌሰር ደሞዙ በዶላር ሲሰላ ከ400 ዶላር በላይ ያገኝ የነበረ ሲሆን ባለፉት 8 ዓመታት ደግሞ ከብር የመግዛት አቅም መዳከም ጋር ተያይዞ ይህ ደሞዝ ከ100 ዶላር በታች ወርዶ ቆይቷል ሲሉም ነው እንግዲህ ዶክተር ደሳለኝ ጫኔ ያብራሩት ማለት ነው። እንግዲህ እንደምታውቂው በተለይም ከማክሮ ኢኮኖሚ ማሻሻያ በኋላ ዋጋ በከፍተኛ ሁኔታ ነው የጨመረው። የብር ዋጋ ደግሞ መውረዱንና ዝቅ ማለቱን የምጣኔ ሀብት ባለሙያዎች እንዲሁም በዘርፉ የሚገኙ የተለያዩ አካላት የሚያነሱት ሀሳብ ነው። ከዚህ ጋር ተያይዞ የደሞዝ ጭማሪው የሰራተኞችን ኑሮ አሁን ካሉበት በጣም የከፋ የኑሮ ሁኔታና ደረጃ በጣም ሊያሻሽለው ይችላል የሚባል እንዳልሆነና ነገር ግን ማሻሻያው መደረጉ በራሱ የሰራተኛውን የኑሮ ጫና መረዳት የዚህ አካል ነው በማለት ነው እንግዲህ የምክር ቤት አባሉ መግለጻቸው እየተነገረ የሚገኘው።
ዶክተሩ እንግዲህ ከዚህ በፊትም በምክር ቤት ላይ የራሳቸውንም የሚከፈላቸውን ደሞዝ የትምህርት ደረጃቸውን በመጥቀስ ጭምር የሚከፈለው ደሞዝ በቂ እንዳልሆነ ሲናገሩ ቆይተዋል። አሁን መንግስት ባደረገው ጭማሪም $200 እንኳን አላደረሰውም ያሉ ሲሆን እንደዚህ አይነት መናኛ ደሞዝ በከሸፉ ሀገሮች እንኳን ለሐኪምና ለዩኒቨርሲቲ ፕሮፌሰር ለጽዳትና የጥበቃ ሰራተኛ እንኳን የሚከፈልበት ሀገር የለም ብለዋል።
ከዚህ ቀደም ከገቢ ግብር ማሻሻያ አዋጁ ጋር ተያይዞ አዋጁ ከመጽደቁ በፊት የሚነሱ ወይም የተዘዋወሩ የነበሩ በርካታ መረጃዎች ነበሩ። በተለይም በሀገራችን ኢትዮጵያ ያለው የገቢ ግብር ወይም ደግሞ ከሰራተኞች የደሞዝ ላይ የሚቆረጠው ግብር መጠኑ ከሌሎች ሀገራት ጋር ሲነጻጸር እጅግ በጣም ከፍተኛ እንደሆነ ሲነሳ ነበር እና ከዚህ ጋር ተያይዞም አሁንም እንግዲህ ዶክተር ደሳለኝ እንደገለጹት የደሞዝ ማሻሻያ ወይም ደግሞ የደሞዝ መጠኑ ለሰራተኛው የሚከፈለው ከሌሎች ሀገራት ጋር በንጽጽር ሲታይ እጅግ በጣም አነስተኛ እንደሆነ የሚያስረዳ ነው ማለት ነው። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የደሞዝ ማሻሻያው የመንግስት ሰራተኛውን የኑሮ ጫና ለማቃለል አይነተኛ ሚና ይኖረዋል ሲሉም እንግዲህ ከደሞዝ ማሻሻያው በኋላ መናገራቸው ተዘግቧል ማለት ነው። የኮንፌዴሬሽኑ ፕሬዚዳንት አቶ ካሳሁን ፎሎ መንግስት የኑሮ ውድነቱ ቀጥተኛ ተጎጂ የሆኑ የመንግስት ሰራተኞችን የኢኮኖሚ ሁኔታ በማጤን የሰጠው ምላሽ ይደነቃል ሲሉም ነው እንግዲህ ምላሻቸውን የሰጡት ማለት ነው።
ፕሬዚዳንቱ እንግዲህ ቀደም ብለን በመግቢያችን ላይ እንደተናገርነው ምክር ቤት በመቅረብ ጥያቄዎችን የሰራተኞችን ጥያቄ ሲያቀርቡ የቆዩ ናቸው። ከዚህም በተጨማሪ የላብ አደሮች ቀን ሲከበርም ኮንፌዴሬሽኑ ጥያቄዎችን የሰራተኞችን ጥያቄ ይዞ የማቅረብ ልማድ ያለው ነው። በዚህም እንግዲህ መንግስት ከ2018 ዓ.ም ጀምሮ ተግባራዊ ለማድረግ ያቀደው የመንግስት ሰራተኞች የደሞዝ ማሻሻያ በቋሚ ገቢ ለሚተዳደሩ የመንግስት ሰራተኞች አንጻራዊ እፎይታ ይሰጣል ብለዋል። ማሻሻያው በአነስተኛ ደሞዝ እየሰሩ ያሉ ተቀጣሪዎች የኑሮ ጫና ለማቃለል አይነተኛ ሚና ይኖረዋል ነው ያሉት።
አዎ እንግዲህ መንግስት ደሞዝ ከማሻሻል ባለፈ የመንግስት ሰራተኞች ዝቅተኛ ደሞዝ ወለል 6000 ብር እንዲሆን መወሰኑ ለዘመናት በተለይም በሰራተኛውና በኮንፌዴሬሽኑ በኩል ሲጠየቅ የነበረውን ጥያቄ ፍሬያማ መሆኑን የሚያሳይ ነው ሲሉም ነው እንግዲህ የኮንፌዴሬሽኑ ፕሬዚዳንት የገለጹት። የደሞዝ ማሻሻያው ለታለመለት ዓላማ መዋል እንዲችል ደግሞ በየደረጃ ያሉ የንግድ ስርዓቱ ላይ ጠንካራ ቁጥጥር ሊደረግ እንደሚገባም ነው የጠቆሙት ማለት ነው። በተለይም እንግዲህ መንግስት የሰራተኞችን ደሞዝ በማሻሻል ያሳየው ቁርጠኝነት የግል ድርጅቶችም ሊከተሉት የሚገባ ነገር መሆኑን እንዲሁ ሳያስገነዝቡ አላለፉም ማለት ነው።
የኢኮኖሚ ባለሙያው አቶ ሙሴ ሸሙ በበኩላቸው የደሞዝ ጭማሪውን እና ሰራተኞች ለግብር ለጡረታ የሚከፍሉትን ሂሳብ ሰርተው ከዘረዘሩ በኋላ ኢምንት ቢሆንም አይጠቅምም ማለት አይደለም ያሉ ሲሆን በእግሩ ተጓጉዞ በቀን አንዴ ቀምሶ ከሚያተርፋት ደሞዙ ላይ በየዕለቱ ለልጆቹ ደረቅ ዳቦ የማቅረብ ግዴታ የተጣለበትን ቋሚ ደሞዝተኛ ፈተናና መከራ በቅጡና በልኩ አለመረዳት ይሆናል ብለዋል።
አሁ እንግዲህ ተወደደም ተጠላም አነሰም ተከመረ ጭማሪው ጎዳና ለመውጣት እየተንደረደረ የነበረውን ቋሚ መንግስት ሰራተኛ እንደሚደጉምና አንድ ቀዳዳ እንደሚደፍንለት ጥርጥር የለኝም ሲሉ ነው እንግዲህ የምጣኔ ሀብት ባለሙያው የገለጹት ማለት ነው። ደሞዝ መቼም በቂ ሆኖ አያውቅም። በቂ ካልሆነ ደግሞ ጭማሪው ይቅር ለማለት ቋሚ ደሞዝተኛውንና ቤተሰቡን ከነመከራ ሆኖ መገኘትን ይጠይቃል ሲሉም ነው እንግዲህ በማህበራዊ ትስስር ገጻቸው ያሰፈሩት ማለት ነው። እንግዲህ ከዚህ ጋር ተያይዞ በየትኛውም ሀገር ወይም በዓለማችን ያሉ የተለያዩ ሀገራት ኢትዮጵያን ጨምሮ ማለት ነው ሰራተኛው ሁልጊዜም የደሞዝ ጥያቄዎችን፣ የክፍያ ጥያቄዎችን በተደጋጋሚ ያነሳል። የሀገሪቱ ኢኮኖሚ ደግሞ እድገቱ በጨመረ ወይም በቀነሰ ልክ ደግሞ የሰራተኞችን ኑሮ በቀጥታ የሚነካ ጉዳይ ስለሆነ ከዚህ ጋር ተያይዞ እንደዚህ አይነት ጥያቄዎች በተደጋጋሚ የሚነሱ ጉዳዮች ናቸው። ነገር ግን በሀገራችን በተለይም የደሞዝ ማሻሻያ ከተደረገ ረጅም ጊዜ ሆኖታል። የኑሮ ሁኔታው ደግሞ ከጊዜ ወደ ጊዜ እየጨመረ ከመምጣቱ ጋር ተያይዞ ሰራተኛው ኑሮውን ለማሸነፍ እየከበደ መምጣቱ እንግዲህ አሁን በትናንትናው ዕለት የተደረገውን የደሞዝ ማሻሻያ ጨምሮ የተለያዩ ውሳኔዎችም እንዲደረጉ ምክንያት ሆኗል የሚሉ ሀሳቦችም በስፋት እየተነሱ ይገኛሉ ማለት ነው። እኛም እንግዲህ በዛሬው የልዩ ጥንቅር ፕሮግራማችን ከመጪው 2018 ዓ.ም መስከረም ወር ጀምሮ ተግባራዊ ይደረጋል የተባለውን የደሞዝ ማሻሻያ በማስመልከት ከዚህ ቀደም የተነሱ ሀሳቦችን ከደሞዝ ማሻሻያው በኋላ በሲቪል ሰርቪስ ኮሚሽንም እንዲሁም በንግድና ቀጠናዊ ትስስር ሚኒስቴር እንዲሁም ደግሞ በምጣኔ ሀብት ዘርፉ ላይ የተሰማሩ ባለሙያዎች፣ የምክር ቤት አባላትን ጨምሮ ያነሷቸውን የተለያዩ መረጃዎች እያጋራናችሁ ቆይታ አድርገናል። ተመልካቾቻችንም ሀሳብ አስተያየቶቻቸውን በ comment section እያሳወቁን አብረውን ስለቆዩ እናመሰግናቸዋለን። በሌላ የልዩ ጥንቅር ፕሮግራም እስክንገናኝ ድረስ በያላችሁበት መልካም ጊዜ።